ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ሰላም ይዘና መጥተናል በድጋሚ። እንግዲህ እስኪ ምን ትጠየቅ ትላላችሁ ዛሬ? ምን እስኪ በ comment ጻፉልኝ። Next week ስትመጣ ጠይቃታለሁ ማለት ነው። እንዴት ናችሁ? ደህና ናችሁ? እንዲሁም ከካሜራ ጀርባ ሔዋን አለች፣ ጓደኛችን እህታችን ሰላም ብላለች። እስኪ ሰላም በሏቸው።
ሰላም ጤና ይስጥልኝ የሙሉ ተከታዮች፣ እንዴት ናችሁ? ሰላም ነው አለን አለን። እንዴት ናችሁ? እንግዲህ ዛሬ ከቸች ብያለሁ። እኔ ከስንት ቀን በኋላ ነው?
ከ15 ቀን።
ከ15 ቀን።
ያው በይው
15 ቀን ምናምን።
እኛ 15 ቀን ከኮረምን ወር 2 ወር ነው የምናደርገው እና
እና ዛሬ መጥተናል ገብተናል። እንግዲህ like፣ share እያደረጋችሁ አበረታቷት።
share፣ subscribe።
እንግዲህ ደግሞ ይኸው ባለካሜራዋ ጥያቄ ይዛልን መጥታለች። እንግዲህ ጥያቄውን ምን እንደሆነ አናውቅም።
አዝናኝ ጥያቄ።
እንግዲህ ይኸው እንመልሳለን።
አዝናኝ ጥያቄዎች አሉ። እናንተም አብራችሁን ሁኑ። የመጀመሪያው ጥያቄ የሚሆነው እሺ ሰላምዬ፣ አዎ፣ ከሰላም ልጀምር። እሺ፣ አሞኛል ብለሽ ዋሽተሽ ከስራ ቀርተሽ ታውቂያለሽ ወይ?
ምን ምን?
አሞኛል ብለሽ ዋሽተሽ ከስራ ቀርተሽ ታውቂያለሽ ወይ?
ውይ፣ እኔ ከስራ ቀርቼ አላውቅም።
ዋሽተሽ ማለት ነው።
እንዲሁ ዋሽ እንኳን አሞኝም አይፈቀድልኝም እንኳን ዋሽቼ ማለት ነው። ደግሞ እግዚአብሔር ደግሞ እንዴት ውሸቴን እንደዚህ የሌላ ቀን እኮ ይቻላል። Part time ስራ ምናምን ከሆነ እኔ ቤት ውስጥ ስለሆነ ራሴን ማሰር ቢሆን እሰራለሁ።
እሺ መቅድዬ፣ እሺ መቅድዬ፣
እሷ full time ስለምትሰራ። እሺ ይደገም ጥያቄው።
አሞኛል ብለሽ ዋሽተሽ ከስራ ቀርተሽ ታውቂያለሽ ወይ?
እኔ በጣም ብዙ ጊዜ ዋሽቼ አውቃለሁ። እኔ full time አልነበረም የምሰራው፣ የተለያየ ስራ ነበር የምሰራው part time ድሮ በድሮ በፊት ማለት ነው። ስለዚህ በጣም እልም አድርጌ ዋሽቻለሁ።
እሺ መቅድዬ በትክክል መልሳለች። አሁን ድጋሚ መቅዲ ነች የምትጠየቀው። የመጀመሪያውን ጥያቄ እብድ ውሻ አሯሩጦሽ ወይም ነክሶሽ ያውቃሉ?
ውሻ ውሻ ነው።
አዎ፣ አይ አጋጥሞሽ
በጣም ቦታ በውሻ ታውቂያለሽ።
ውሻ ብቻ እኔ ብዙ ነገር ነው ያሯራጠኝ።
Still አለኝ። አዎ ተነክሼ አውቃለሁ። አሯሩጦኝም አውቃለሁ። አልቅሼ አውቃለሁ።
እሺ መቅድዬ፣ እሺ ሰላምም ያው ተመሳሳይ ጥያቄ ነው ትመልስልናለች።
እኔም የጋሼ ውሻ አሯሩጦኛል። እንኳን እሱና በሽተኛም ሰው አሯሩጦኛል። አሁን እንደገባው ኢትዮጵያ ሄጄ ማለት ነው ወይ ወዲህ ድንጋይ አንስቶ
ሊደፍርሽ ነው።
ድንጋይ አንስቶ ማለት ነው።
በሽተኛ
በሽተኛ ሰው ማለት ነው። በሽተኛ ሰው እና በቃ እየሮጠ ብታይ እኔ ወዲያው ልብ ትሮጭላቸው ደግሞ ውሻ እንትን በጣም ከባድ ነው።
በነገራችን ላይ ስለ ጥያቄው የእውነት ለመናገር የምናውቀው ታሪክ የለም። በመጀመሪያ ነበር መናገር የነበረብን። ጥያቄው ከሷ ነው። አሪፍ ጥያቄ ነው። ጥሩ ሀሳብ ነው። ሔዋን እናመሰግናለን። እውነት የምናውቀው ታሪክ የለም። Seriously።
እሺ ከሰላም ደግሞ አሁን እሺ አንዳንድ እያለ ይደርሳቸዋል። ከተሰጣ ሽሮ ላይ ሰርቀሽ ሮጠሽ ታውቂያለሽ ወይ? ሰላም
ምን አይነት ጥያቄ?
እስቲ የልጅነት ነው፣ በብዛት የልጅነት ጥያቄዎች ናቸው ያሉት እዚህ ውስጥ።
አዎ፣ በጣም ሰርቅ የለም እኔ ሰርቄያለሁ።
በጣም እንጂ አገኘሽኝ።
እሺ መቅዲስ።
በጣም ነው የምሰርቀው። ሆነሽ ነው ለጓደኞቼ ሁላ ነው ከብቶች ምናምን እንትን ስንል ስናረግና እየኪሳችን እንዴ እንላቸዋለን። ከዛ እንዴ እንሰርቃለን በትክክል።
እሺ መቅዲ ደግሞ በጣም ብዙ ሰው በተሰበሰበበት መሀል ፈስተሽ ታውቂያለሽ? ከይቅርታ ጋር በጣም ብዙ ሰው በተሰበሰበበት።
እስቲ ለአሁን እውነት ለመናገር ፈስቻለሁ ብዬ ትንሽ ነው ትክክለኛ አልናገርም።
እንግዲህ አላውቅም። ምን ይሄ እኮ ያጋጥማል። የተቃጠለ አየር ማስወጣት ነው፣ ሌላ ነገር አይደለም።
Oh my God.
እንግዲህ መልሽልን መቅዲ፣ ያው ጥያቄ ነው። ምንም ይሄ ያጋጥማል። ይሄ እኮ normal ጥያቄ ነው።
አልፈሳውም።
እሺ ሰላም።
ለምን አለቀው ከመጣብኝ እንዴ? ምንሽ እንዴ ለቅቄው
ነው።
እንዴ አንቺ በሽታ ነው እኮ።
እሺ እኔ ፈስቼ አላውቅም።
እሺ።
አዎ፣ ልክ ነሽ፣ ልክ ነሽ። አልፈሳችም።
እንግዲህ እውነታውን ተመልካቾቻችንም ይፈርዳሉ።
እንዴ ስብሰባ ላይ
ሰው ለምን ድግስ ይሁን ምን ይሁን እንዴ አይደለም፣ ባስ ላይ ይሁን ብዙ ነገር አለ እኮ።
እንዴ ቤተሰቦች አይ ባስ ላይ መንገድ ላይ ከሌላ ሰው
የተለያየ ቦታዎች ይኖራሉ።
ካሜራ
ሰራሽልኝ። አይ እኔ ቤተሰብ ምናምን ከሆነ እንደውም አውቀን እናበሳጫቸው ነበር ፍስት እያደረግን እየሄድን። ስለዚህ ያው በይው በቃ እሺ፣ መልካም እንደዛ ካስኬዳ አዎ። አቤት ይሄ ነው ይሄ ይጠየቃል።
እሺ ሰላምዬ፣ ጥያቄ በጣም የምትወጃት ወይ ደግሞ የምትወጂው የልጅነት ጓደኛሽ የማትረሺው የልጅነት ማለት ነው ጥቀሽልን። እሺ አንዱን ማለት ነው።
ፀሐይ ደቤ።
የልጅነት መቅዲስ።
ማለት እኔ ብዙ ናቸው አብሮ አደጎች እውነት ለመናገር ግን ጓደኛ ብዬ በጣም የምወዳት አበበሽ ምራት ሌላችኋለሁ። አበበሽ ምራት ናት በጣም የምወዳት እውነት ለመናገር። እና ግን ጓደኞች ብዙ ጓደኞች አሉኝ አብረውኝ ያደጉ፣ ግን እንደ ሰው ምረጭ still ከልጅነት ጀምሮ እስካሁን ድረስ ጓደኛዬ በጣም የምወዳት እንዲሁም የጡት እናት የሚባለው አንቱ እናቴ ናት እና አበበች ናት።
እሺ ተመልሷል።
እንኳን ጠየቅሽኝ። እግዚአብሔር ይስጥልኝ።
አሁን ደግሞ ወደ ሰላም ነው ጥያቄ የሚሆነው። ብር አበድረሽ ሳይመለስልሽ የቀረብ ጊዜ አለ ወይ? የእሷ ተራ ነው። እሺ።
የኔ ተራ።
አዎ። ብር አበድረሽ በዛው የቀረብሽ አለ ወይ? ሳይመለስልሽ ማለት ነው።
ኧረ በደንብ እናቴ ስንት ተይኝ እስኪ ወደፊት በጣም በጣም።
እሺ፣ ሰላም።
ነገራችን ላይ በዚሁ አጋጣሚ በእግር ሰጥቶ ማነው በእጅ ሰጥቶ በእግር ልመና ነው። በጣም ብዙ ብር still አልተመለሰልኝም። በመቶ ቤት ውስጥ የሚቆጠር ገንዘብ ማለት ነው። Seriously በ100,000 ቤት እና አንዱ በየጓደኛ እንደዚህ በወረቀት ምናምን እያሉ እስቲ ስልካቸውን ያጠፉብኝ ልጆች አሉና በደንብ ቢቻል ቢቻል አለመስጠት ሞክሩ። እውነት ገንዘብ በጣም ያጣላል፣ ያቀያይማል፣ ከምትወዱ ቤተሰብ ያለያያል። በዚሁ አጋጣሚ ባታበድሩ መልካም። ስጦታ ስጦታ ነው ብላችሁ ሰጡ ይሻላል እንጂ ገንዘብ ተበድሮ ተበድሮ ከስንት አንድ ነው የሚመልሰው እና በደንብ ብዙ ብር ቀርቶብኛል። ተይኝ የረሳሁትን አስረሳስታወሽኝ።
ሰላምስ?
እኔ በነገራችን ላይ ያስቀረብኝ ሰው የለም፣ ግን ስጦታ እኔ የሰጠው ስጦታ እኔ እንጂ እኔ
ብድር አልሰጠሁሽም፣ አልወሰዱብሽም። እኔ ግን ወስደውብኛል በደንብ።
እሺ ሰላም ነው። አሁን ደግሞ ጥያቄ የሚሆነው ማለት ነው ለሰላም ነው የሚቀርብልሽ። ሰውን ቀጥረሽ አሁን ደረስኩ ደርሻለሁ ብለሽ ዋሽተሽ ታውቂያለሽ ወይ? ደርሻለሁ ከቤት ሳትወጪ ማለት ነው። አሁን ደርሻለሁ ብለሽ ታውቂያለሽ?
አምስቴ ዋሽታኛለች። ዛሬ እንኳ still አይደለም ቀርቶ በፊት ማለት ነው።
ሰላም መልሽ።
እውነት ነው፣ ይሄ ይቀር ማለት ሰው አለማስከፋት ትትይ
መጥቻለሁ ደርሻለሁ እያለች ዛሬ ራሱ ዋሽታኛለች። ከዛ ወደዚህ እንኳ የተኛው ስንት ሰዓት ነው? 3 ሰዓት ያክል ተኝቻለሁ። መጣሁ እኮ ዞሮም ብለሽኛል፣ ዋሽተሽኛል።
እኛ ስራ ገብተን ነው።
እሺ መቅዲስ ታዲያ?
እሺ ምን ልበል? እንደዚህ ጥያቄው ምን ነበር?
ተመሳሳይ ጥያቄ ነው።
አዎ።
አዎ።
ሰው ቀጥረሽ አሁን ደርሻለሁ ደርሻለሁ ብለሽ።
አዎ እላለሁ፣ ዋሽቼ አውቃለሁ። ግልጽ ነው።
እሺ ለመውጣት ቸኩለሽ ልብስሽን ገልብጠሽ ለብሰሽ ታውቂያለሽ ወይ?
አዎ።
ሳታስተካኪ ማለት ነው።
ማናት አንቺ?
አንቺ ነሽ።
መቅዲ ነች ተረኛዋ። ቸኩለሽ ለመውጣት ማለት ነው።
እኔ
እኔ ነኝ የምትጠይቂው፣ ወደ አንቺ ነው ወደ አንቺ ነው።
አዎ። አዎ። ልብስሽን ገልብጠሽ ወጥተሽ ታውቂያለሽ ቸኩለሽ?
አዎ፣ ለብሼ አውቃለሁ። በትክክል።
ሰላምስ?
እኔ ለብሼ አላውቅም።
ኧረ ተይ በደንብ።
እኔ ለብሼ
እኔ እንኳን አሁን በቅርብ ቶሎ በይ ቶሎ በይ ሲል ምናልባት ቲሸርቴን ገልበጥ አድርጌ ለብሼ
እኔ ለብሼ አላውቅም።
እሺ አሁን ደግሞ ከሰላም ነው የሚሆነው ጥያቄው ማለት ነው። ሰው ቤት ሄደሽ እርቦሽ ብይ ሲሉሽ በልቼ መጥቻለሁ ብለሽ ታውቂያለሽ ወይ?
እውነት ነው። አዎ።
የራበኝ እውነት ነው። ማርያም የገጠር ልጆች እኮ ብዙ ጊዜ ግልጽ አንናገርም።
አይደለም የሆነ የምትሰጥ እንደዚህ
የምትበሉ ደግሞ ምን አለ መሰላችሁ፣ በዚሁ አጋጣሚ ምግብ ብላ ተብሎ አይባልም።
እኔ ነኝ የተጠየቅኩት እኮ መጀመሪያ እኔ ነኝ እኔ ነኝ የጠየቅሽው አይደል?
እሺ Sorry Okay።
አዎ።
አሁን ማለት ነው እውነቴን ነው። ይሄን ነገር እንደዛም ሳይሆን አንዳንዴም ታያለሽም፣ አንዳንዴ ደግሞ ያ የሰውዬው ፊቱን አይተሽ ነው ምግብ የምትበይው መጀመሪያ። ፊቱን አኮሳትሮ ነይ ነይ ብላ ማዕድ አሁን እሷ ጋር መጥቼ ታስኳታ ኩስትር ታለችብኝ እንጀራ ፍትፍት ብታቀርብ እኔ ለራሴ ምንም አይከፍትልኝም።
እኔ ቤትም ማለት ነው ጸባይ እንኳን እያወቅሽ ማለት ነው። አስቡ።
አይደለም ምሳሌ ነው የምልሽ እኮ። አንድ ሰው አሁን መዕዲ እኔ እንደዚህ ቁጭ ብዬ የምጫወተው ምን ብለው መዕዲ በቃ ምን በቃ ማለት እሷ እንኳን አውጥታ አትሰጥም። እኛው ገብተን ነው የምንበላው። እሷ እንኳን አውጥታ አትሰጥም።
እኔ ባልጣሉ እነሱ ሲመጡ አልበላም።
አዎ፣ ስለዛ ሔዋን እንደዛ ነው፣ እውነት ነው።
እሺ።
እኔ okay ምንድን ነው በደንብ ግልጽ ይሁን ጥያቄው?
እሺ።
የተባለው
የት? አዎ፣ እሺ፣ ሰላም አስረጅ።
እምቢ ብለሻል ወይ?
ቢ ሲሉኝ አዎ እየራበኝ ትቼዋለሁ። ምክንያቱም እምቢ የምለው አንድ ሰው ቢ ብሎ በቃላት ብቻ መሸምገል የለበትም። እንግዳ ከሆነ እንግዳ ክብር ነው። እንጀራ ብሉ። አሁን ለምሳሌ እማልልበት አለ። ሰላም አሁን ትሆነች አልላትም። ለምን ቤቷ ነው ዘቡላ መብላት አቀ የለውም እዛ ቦታ ላይ በፍጹም የለውም። ከዛ የሆነ ነገር እንትን ከተባለ ሙሉ ነበረችበት ነው የሚባለው። ልጅ ሆኜ እንግዲህ ተመልከቱ፣ ስሜ እንደ ይጣፍጣል ነው የሚባለው።
እሺ፣ ሰላምስ?
እኔ እንኳን ነው ልክ ነው። እኔ ጎረቤት መጥተውኝም እኔ አልቅሼ ትገባ የታባሽ ተብዬ እኔ ነኝ የምመታው።
ነው ይባሱ ነው።
አዎ፣ አንቺ ነሽ ያጠፋሽው።
ለዛ እኔም ነኝ።
እንደዛ ነው።
Okay እሺ።
አያቴ
አሁንም ደግሞ ያው ከልጅነት ጋር የተያያዘ ጥያቄ ነው። ወደ ሰላም ነው የምመጣው ማለት ነው። አሁን ጥያቄው ማለት ነው። ልጅ ሆነሽ ስኳር ስትሰርቂ ተይዘሽ ታውቂያለሽ?
ወይ ስኳር እንኳን ጣፋጯን ነው።
ተይዘሽ ታውቂያለሽ?
እንዴ በደንብ ነው።
መቅዲስ?
ውይ በደንብ። እኔ ስኳር ግዢ ከተባልኩ እንደውም ወረቀቱን አበስብሼው
ይሄ ነገር ልክ ነው። እየላስሽ
እየላሰ ወረቀው ስኳሩ ላይ ከዛ ተጠቀልሉ ቀርተው ነውና ቤት ውስጥ ለባለ ሱቆቹ ልክክ አድርጌ አቃማኝ ነበረና ስኳር በደንብ።
Okay እሺ። የዛሬ ጥያቄዎቻችን ይህን ይመስሉ ነበር። አዝናኝ እንደሆኑ ገምታለሁኝ። እናንተም እንደተዝናናችሁበት እናስባለን። ሌላ ጊዜ ደግሞ በሌላ ጥያቄ እንመጣለን። እንግዲህ ሰላምና ደግሞ መቅዲ ደግሞ ተሰናበቷቸው።
እሺ፣ በጣም ነው የምናመሰግነው።
እሺ በቃ።
እሺ፣ አንቺ መጀመሪያ ተስንትን በያቸው።
ተሰናበች።
እሺ እንግዲህ የሙሉ ተከታዮች እንግዲህ share ይሁን በደንብ አድርጋችሁ እስከ መጨረሻው ድረስ ይሁን።
በጣም አዝናኝ ነበር።
በጣም አዎ። እና share comment እያደረጋችሁ bye bye።
እሺ፣ በጣም ነው የምናመሰግነው ውድ ተመልካቾቼ። ሀሳብ ካላችሁ በ comment እንትን ማለት ትችላላችሁ። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። Share፣ like፣ subscribe በማድረግ አበረታቱ አበረታቱ።